ሰላም ውድ ቤተሰቦች እንዴት ናችሁ? እዚህ ጋር ቪዲዮ እንደምታዩት ሀረግ ቪዲዮ ላይ ማለት ነው።
እሷን በዛው ለማስገደል መሞከሬ እሷን ከደረጃ ላይ ወርውሬ ወይ ከፎቅ ላይ ወርውሬ በራሴ እጅ ብገላት ኖሮ ማንም እዚህ የመጣ
ዛሬም ቤዛ አልተሸነፈችም ማለት ነው። ምን እስር ቤት መግባቴ ላይቀር ኖሮ ለምን አልገደልኳትም ብገላት ኖሮ እያለች ነው። እንደምታዩት ናታም እዚህ ጋር እየተገለገለ ነው የሚባለው። ናታም ሳይሆን እንትና ሄዶላታል። እሷን አገባለሁ እሷ ሰርጌ ነው እያለ ነው ያፌትም።
ግን ደግሞ ስለ መደሉ ትርጉም ከኛ ይልቅ አንቺ ትችያለሽ ብዬ ነው።
እሷን በጣም አገባታለሁ ወይ ዘንድሮ ይላል እንትና።
ያው ስራሽ አይደል?
ሉሊትም እዚህ ጋር መጨነቋን እያሳየች ነው። ጥም እያስታወሰች ነው ማለት ነው። ያለቻትን እሷ የጣለቻትን ከሽንት ቤት የሆነ ነገር ስታወራ ሰምቻት እሷ ከሽንት ቤት ነበረች አስታውሰዋለሁ
ሲጥ አድርገህ ትገላታለህ። ምክንያቱም አንተ የኔ ካልሆነች ብለህ ድርቅ ስለምትል እሷ ደግሞ አልፈልግም ስትልክ አንተ ራስህ ሲጥ አድርገህ ትገላታለህ።
እንደምን እንደምን ትላለች እንትና ምንም ያልተቀባች ምን ያላለች ይችን ነው እስር ቤት ብገባ ምንም ብትል እንትሏን ያለቀቃት ማለት ነው።
እንዲያውም በተቃራኒው ኤፍራታን በጣም አፈቅራታለሁ። እንኳን ላሰቃያት ለሰከንድ እንኳን አዝናላት አልፈልግም።
እኔ በጣም የምትገርመኝ ፖሊሷ ነች።
ትሰሚኛለሽ? ማድረግ ካለብኝ እሷን ደስ የሚላት ከሆነ ከምችለውም በላይ አደርጋለሁ።
ሳትፈራ ምን ሳትል ከሀፌት ጋር ተገናኘች ማለት ነው። አረገችው ማለት ነው።
ቆይ እኔ የእሱ አይነት ህይወት አይገባኝም?
እሱ የሚያወራውን ሁሉ እንትን እያለችበት ነው።
ከእኔ ቆይ ምን የተለየ ነገር አላት?
እኔ እፈራሃለሁ ምናምን እያለችው ነው።
ቆይ እስኪ አንድ ጥያቄ ልጠይቅህ። እኔ እንደሷ ቆንጆ አይደለሁም?
ፖሊስ መሆንሽን ቢያውቅ ኖሮማ ያንቅሽ ነበረ።
ለምንድን ነው ሰው ሁሉ እሷን ብቻ የሚወደው?
ፖሊስ አለማወቅሽ በጅሽ ማለት ነው።
እኔ እንጃ ጭራሽ አስቤው አላውቅም።
እና በጣም የሚያስፈራም የሚያስቅም ነው።
ባዶ ስለሆነ ነው።
እዚህ ጋር ሉሊትን ታዋታላችሁ።
ሁል ጊዜም ባዶ የሆነ ነገር ይጮሃል። እንደውም አንድ ታሪክ ልንገራችሁ።
ሉሊትም ገኒም ባሽሙር እያለቻት ነው ማለት ነው።
ይኸውላችሁ የኔታ አንድ ጥያቄ ልጠይቃችሁ ብለው ተማሪዎቻቸው
ምን ነበር አሽሙሩ? ከበሮ ለምን ይጮሃል ሲሉት ባዶ ይሆናል። እሱን ነገር ገኒ እንግዲህ ማን ነው እንደው አንቺማ እውነትም ክፍለ ሀገር ነው ያደግሽው ተብሎ ማለት ነው። እቺ ሁሉ ተረት ከበሮ ለምን ይጮሃል ሲሉት ባዶ ሆኖ፣ ይሄ ተረቷ በጣም የሚገርም ተረት ነው እና እውነት እኮ ነው። ከበሮ አሁን በዛም ተወጥሮ ነው በዛም ተወጥሮ ነው ያለው እና ውስጡ ባዶ ነው። ስለዚህ ነው የሚጮኸው እና ትክክለኛ እንትን ነው አባባል ነው ብዬ ነው የማስበው። እና ከበሮ ለምን ይጮሃል ሲሉት ባዶ ስለሆነ ሁሉም አባ ተነስተው አለች ሲጠይቁ ሁሉም እየተነሱ ሲመልሱ ሲመልሱ አንደኛው ከእንጨት ስለተሰራ፣ አንደኛው ደግሞ ከቆዳ ስለተሰራ፣ አንደኛው ደግሞ በምን እንደተሰራ ሁሉም ተናገሩ። አሰበሰበና አንድ ብልህ ልጅ ተነስቶ አባ እኔ ልመልስ ብሎ እስቲ ቀጥል ልጅ ያሉት አሉ። ከበሮ ለምን እንደሚጮህ ውስጡ ባዶ ስለሆነ ነው አለች። እና ይሄ ሁሉ አሽሙር ወይም ለሉሊት ወይም ላልማዝ ነው ማለት ነው መልሱ የተሰጣትና በጣም በሚገርም እንትን ነው የመለሰችላት መልሱን የሰጠቻት ማለት ነው። ትክክለኛ መልስ ነው። የሆነ ሰው አንድ ነገር ማለት ሰርቆ ማለት ነው ሰርቆ በቃ አሁን ተውን ያዙኝ፣ አሁን ተውን ያዙኝ ያወላችሁትም ወሬት አለ ማለት ነው። የሆነ ወሬ እንኳን ዋሽተን እንደሆነ እንኳን ይህ ሰው ተናገረብን አልተናገረብን እየተባለ የሚጨነቅ ልጆች ሁነን ራሱ ስንጫወት ማለት ነው። ልጆች ሁነን በብዛት ስንጫወት የሆነ አንዱን ለአንዱ ጋር ከማውራት እንደዚህ የልጅነት እንትን ይዟችሁ እሱን አውረታችሁ እንትን ትላላችሁ እና ያ ወሬ የተሰማብኝ አልተሰማብኝ የሚባለው ነገር በሉሊት አያችሁ ማለት ነው። እና ይሄ ትክክለኛ ማለት የሆነ በቃ መጣብኝ አልመጣብኝ የሚባል ነገር የለም። ልክ እንደሷ ተነቃብኝ አልተነቃብኝ ብላ ሉሊታውን ተጨናንቃ መሞቷ ነው ማለት ነው። አትጨናነቂ አትጨናነቂ፣ አንድ ቀን ያው ብሎ ብሎ መታወቁ አይቀርም። እውነትና ውሸት እያደር ይጠራል ብሏል የሀገሬ ሰውና የሉሊት ጭንቀት ይገባኛል። ግን ይፍራታ አሁንም ያው እንትላላለችም ማለት ነው። ብዙም እንትላላለችም የሆነ በቃ አላደለ ችላ እንደማለት ያፌትም አሁን እንደ እሱ በቃ እሷን አግብቼ አስለቅሰዋለሁ እያለ ነው ያለው። እሷን አግብቼ እንትለለዋለሁ እያለ ነው ያለውና እውነት ኤፍራታን ያፌት ያገባት ይሆን? እሱ እያደል የምናየው ይሆናል ማለት ነው። ያፌት ታገባት እኔ እንጃ፣ ምንም እንትን ጤነኛም የምትሆን አይመስለኝም። ማለት ያ እሷ እምቢ ስትልህ እንደውም በአንተ እጅ ስለምትሞት በጣም እንትን ይለኛል። የሆነ ጥላቸዋ እኔ እንደ ቤዛ ያለ ክፉ እንደውም እኮ በነገራችን ላይ ሉሊት ትሻላለች። ሉሊት እኮ ለገንዘብ ብላ ነው። ይቺ ግን በቃ የሆነ የኤፍራታን የሆነ ነገር ለእኔ ነው የሚገባኝ፣ ልጅነቴን ቀምታኛለች ትላለች። ምን ልጅነትሽን ቀማችሽ? የትኛው ልጅነትሽን ቀማችሽ ነው የምልሽ እኔ። እና ልጅነቴን ቀምታኛለች። አንዳንዴ ደግ ስንሆን ደግሞ እንደዚህ እንኳን ሌላ ቀርቶ ማለት ነው ከዘመድ ጋር ስታድጉ ለእናንተና ያው ለቤት ላለ ልጅ እኩል ሊሆን አይችልም። እሷ በቃ ማደጎም ስለሆነች የሆነ በቃ የበላይነት ታያት። አሁን እሷ የሆነ ለውጥ እሷ ቆንጆ ስለሆነች እሷ ትትና ስላላት ሁሉ ጋር እንትን ብላ ስለምታይ እሷ በቃ እኔን የቀማችኝ፣ እኔን የበደለችኝ ይህ በሁሉም ያለ ነው። አንድ ቤት ስታድጉ ማለት ነው ወይ ከእህትና እህት እኮ ራሱ ይቀናናሉ። እህትና እህት ማለት ነው። ከአንድ አባት እና ከአንድ እናት ተወልዶ በጣም የሚቀናኑ ልጆች ብዙ አሉ። ለምን የኔ ለኔ አይሆንም ለኔ እንደዚህ በቃ እንኳን ይቺ እህቱ ያልሆነችው እና በጣም በሚገርም ሁኔታ አሁንም በቃ እሷ የኔ የሆነውን ስለወሰደችብኝ ልጅነቴን ስለቀማችኝ እሷም መሞት አለባት። በቃ አንተ እንደውም ተገላገልኩ፣ በአንተ እጅ ትሞታለች፣ አንተ ትገላታለህ፣ ለምን ለእኔ አይገባኝም? እንደገና አሁን ያፌትንም አፈቀረችው። ለምን ለእኔ አይገባኝም? ሁሉም ለእሷ ለእሷ ይላል፣ ለእኔ ለምን አይገባኝም? ለምቀኛ ሰው እኮ ምንም የሚገባው ነገር የለም። ለትዕግስተኛ ሰው ነው ሁሉ ነገር የሚገባው። ፈተና ቢበዛበትም መጨረሻ ላይ ታግሶ ታግሶ ለሚያሳልፍ ሰው ብዙ ነገር ይገባዋል ብዬ ነው የማስበው ማለት ነው። እንደዚህ ተንኮለኛና ምቀኛ የሆነ ሰው ግን ወደ ታች እያዘቀዘቀ ወደ ታች እያዘቀዘቀ እንጂ ወደ ላይ ከፍ እያለ አይሄድም ማለት ብዙዎቹን እያየናቸው ነው። አንድ ቀን እስቲ ሁላችንም ስንመለከት ወደ ታች እንጂ ወደ ላይ የሚሄድ ሰው አይቼ አላውቅም። እኔ ምቀኛ ሆኖ ማለት ነው። ወደ ታች የሚሄዱት አንዳንዶቹ፣ ወደ ላይ የሚሄዱት አንዳንዶቹ እንደው ከስንት አንዶቹ ናቸው እንጂ ለሰው ክፉ የሚያስቡ ለሰው መጥፎ ነገር የሚያስቡ ሰዎች እንደው ከፍ ብሎ አይቻቸው አላውቅም። ምንም በቃ ምንም ብትሉኝ ምንም። በነገራችን ላይ ብዙ ነገሮች አሉ። እኛ የራሳችን አይታየንም እንጂ ብዙ ነገሮች አሉ። አሁን ከቤዛ ላይ የምታዩት የመቀኝነትና የጥላቻም አይሆንም የቅናትም አይደለም። በቃ የሆነ በቃ እኔ ለምን የበታች እሆናለሁ? ለምን ይፍራታ የኔ ቤተሰቦች አሳድገዋት ለምን ከኔ በላይ እሷ ሰው ይወዳታል? እሷ ለምን እንደዚህ ያደርጋታል? ሁሉም ጋር የሚፈጠር ነው። እና በጣም የሚገርም ነገር ነው። ለምን እኔ በላይ ትሆናለች? ለምን እኔ የኔ በታች ሆና አትቀርም? እንዲህ ነው ሰው ልጅ ሁልጊዜ አንድ አይነት ይሆናል እንዲህ ማለት መለወጥ እኮ አለ፣ መለወጥ አለ፣ መለወጥ አለ። ቤዛ በጣም ነው የምትገርመው እና በጣም ነው የምትገርመኝ። እጠ ደግሞ እያስታወሰች ነው አሁን ይህ በፊቱን የሆነውን ነገር ሉሊት ያረገቻት ነገር ልብሷ የለበሰችው ልብስ ደግሞ የለበሰችውን ልብስ ስታስታውስ በቃ የሆነ እንትን ነው ይሆን ደንግጣ፣ እሷ ራሱ ደንግጣ ነው የወጣችው ማለት ነው። እቺ ሴትዮ ከኔ ጋር ምን ነገር አላት ስትላት ደንግጣ ነው ሉሊት ራሱ የወጣችው። እዚህ ሁሉ ስጋት፣ እዚህ ሁሉ ጭንቀት ሉሊት አልፈሽ ብትቀመጭ ይሻልሽ ነበረ። ግን ያው ነገርሽ እየተጋለጠ ነው። አሁን አወቀች ማለት ነው። እጣ የፍርሃት አወቀችብሽ ማለት ነው። እጣም መናገሩ አልቀለም ተናገረች እና የሰው ልጅ ብዙም ባያወራ ጥሩ ነው ብዬ ነው የማስበው። ከወደ